አሸባሪው ትህነግ አገር የማፍረስ እቅድ ነድፎ መንቀሳቀስ ከጀመረ ድፍን አንድ ዓመት ተቆጥሯል። ቡድኑ በጥቅምት ወር 2013 ዓ.ም በሰሜን እዝ ላይ ያሰበው እቅድ እንዳሰበው አልሆን ሲለው የትግራይን ሕዝብ በሀሰት ፕሮፓጋንዳ በማሰባሰብ ለዳግም የክህደት ተግባር በተለያዩ ግንባሮች ጦርነት ከፍቶ ይገኛል። የሽብር ቡድኑ ሰሞኑን እጅግ በርካታ ቁጥር ያለው የሰው ኃይል በማሰለፍ በደሴ ግንባር ውጊያ ቢከፍትም በርካታ ሰብአዊና ቁሳዊ ኪሳራ ሊደርስበት ችሏል። በዚህ ግንባር ሰራዊታችን ባደረገው ዘመቻም በርካታ የጠላት ኃይልን የደመሰሰ ሲሆን በርካቶችንም ማርኳል። ከተማረኩት ውስጥም የሜዴይ ክፍለ ጦር አዛዥ የሆነው የ64 ዓመቱ ኮሎኔል ጉኦሽ ገብሩ ይገኝበታል። እንደ ምርኮኛው ገለጻ የሽብር ቡድኑ ያሰማራው ኃይል ዲሲፕሊን የሌለው በመሆኑ በወረራ በያዛቸው አካባቢዎች በርካታ የግድያና ዘረፋ ተግባራትን አከናውኗል።
በመንገድ ይዞ የመጣ ጎቶ አግኝተነዋል። ያየነው አለ፣ ዘረፋ አይቻለሁ። ሰራዊቱ ማለት ነው። ሰራዊቱ ዘርፏል። ቤት ሰብሮ ገብቷል። ቅድም ብያለሁ። የሚዘረፍ ነገር ዘርፏል። የሚበላ ነገር በልቷል። የሚጠጣ ነገር ጠጥቷል። የሚበታተን ነገር በታትኗል። ያየሁት ነው ነገር እዙ አይቻለሁ። እዚህ ላይ የገበሬ እርሻ ነው ያለ፣ የገበሬ ምርት ነው ያለ፣ የተረጋገጠ እህል አለ።
የሽብር ቡድኑ ያሰባሰበው የሰው ኃይል ብዛት ከታጠቀው የመሳሪያ ብዛት ጋር የሚመጣጠን ባለመሆኑ አብዛኛው የሰው ኃይሉን በባዶ እጅ በማሰለፍ የጥይት ሲሳይ እያደረገው እንደሚገኝም ተናግሯል።
15 14ም ይመጣል፣ እስከ 60 እስከ 60 ምናምን 5 4 የትልቁ እድሜ ጣራ እንደኔ ማለት ነው። እኔ በነበርኩበት ክፍል አሁን ወደ 800 የሚሆን የታጠቀ ከነበረ ወደ 600 ምናምን የሚሆን ደግሞ ያልታጠቀ ሰው ነበረ። ትጥቅ ጠፍቶ ማለት ነው። እሱ እንደ ታጋይ ሆኖ ይሄዳል። ቁስለኛ ሲኖር ቁስለኛ ያወጣል። የቆሰለው የቁስለኛው ትጥቅ ይታጠቃል ማለት ነው። ቢኖር ኑሮ ሁሉ ሊታጠቅ ይችል ነበር ማለት ነው። እና ትጥቅ ማነስ አለ አሁንም።
የትህነግ አመራሮች ጥቅምት 24 2013 ዓ.ም በትግራይ እድሜውንና ሕይወቱን በሰጠው የመከላከያ ሰራዊታችን ላይ የፈጸሙት የክህደት ተግባር ለአሁናዊ ምስቅልቅል እንደዳረጋቸው የገለጸው ምርኮኛው በድርጊቱም እንዳዘነ ጠቁሟል። በአሁኑ ሰዓት በሽብር ቡድኑ አመራሮች እብደትና ቅሌት ምክንያት የትግራይ ሕዝብ በከፍተኛ የሰላም እጦትና ችግር ውስጥ እንደሚገኝ የገለጸው ምርኮኛው የሽብር ቡድኑ አመራሮችን በቁጥጥር ስር ማዋል ብቸኛ መፍትሄ እንደሆነም ተናግሯል።